السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ይህንን ቪዲዮ ከማየታችሁ በፊት share፣ like፣ subscribe፣ copy link እንድታረጉ በትህትና ጠይቃችኋለሁኝ። አበረታቱኝ። እኔም የስደት እህታችሁ ነኝ። Anyways ወደ ድራማው እንግዲህ የሩታ እናትም በድራማው ተቀላቅላለች። ሜሮት ናት፣ ሜሮን ተብዬዋ የእንትና እናት አላ። እሺ ውድና የተከበራችሁ ቤተሰቦቼ ይቅርታ ልጆቹ መጥተውብኝ ነው። እንግዲህ የሩታና የአብርሽ ነገር ድራማ ነው። ድራማቸው እውነቱን አወጣለው አጋልጣለው፣ እስከ መቼ ድረስ በውሸት አንድ ሰው እየተጠቀመ ብላ ብዙ ነገር የሩታ እህት ወደ ሚዲያ ይዛ መጥታ ነበረ። የእኛ ሰውም ውሸት ውሸቱን ሸር ሸሩን ነው የሚወድለት። በአንድ ቀን ልክ ነው፣ ሚስጥሩን አውጪ፣ እውነቱን አውጪ፣ እውነቱን ተናገሪ በማለት ደጋፊዎቿ የሜላትም ደጋፊዎች በአንድ ቀን በ24 ሰዓት ባልሞላ ጊዜ ውስጥ 10,000 ያስገብተዋታል። ይሁን ደስ ይላል፣ እሱ መልካም ነው፣ ችግር የለውም። ግን ዛሬ ደግሞ ትናንትና ብዙ ተቃዋሚ የሩታ ደጋፊዎች ቀንተሽ ነው ምናምን በማለት ብዙ ነገር ብለናት ነበር እስከኔው ጭምር። ዛሬ ደግሞ እናትየውን ይዛ መጥታለች። እናትየው ደግሞ በግላቸው ያቀረቡት ቅራኔ ያለ እሱም ምንድን ነው? እስከ ዛሬ ድረስ ሩታ ወደ ሚዲያ ሳታመጣኝ ከእናንተ ጋር ሳታስተዋውቀኝ፣ ልጄ ግን አሁን ከፍታ ቻናል አሁኑኑ ከእናንተ ጋር አስተዋወቀችኝ። እኔ ወደፊት ብታመጣኝም ባታመጣኝም ምንም ችግር የለብኝም፣ ማሳፍር እናት አይደለሁም። ግን የሁላቸውም ቢሆኑ ልጆቼ ናቸው፣ ከማናቸውም ጋር ችግር የለብኝም። ሜላትንም ውደዷት፣ ካጠፋች ይቅርታ ብለዋል። እንግዲህ አንዳንዶቻችሁ ደግሞ የእናት ክብር የሌላችሁ እናትን ስትሳደቡ አይተናል ማለት ነው። አትሳደቡ፣ እናትን የምታክል ነገር አትሳደቡ፣ ቤተሰብ አትንኩ በቃ። ሲቀጥል ደግሞ የዩቱብ ተጠቃሚዎች ቤተሰቦቻችሁን ወደ ቻናል ወይም ወደ ሚዲያ ባታመጡ ነው ምለው፣ እንደኔ ባታመጡ ነው ምለው። በቃ ድራማ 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 ውስጥ እናታችሁን ለምን ታስገባላችሁ? ምንድ ኧረ የዩቱብ ገንዘብ ዊ YouTuber መሆን፣ ዊ YouTuber መሆን እንደዚህ ያስጠላል። አስጠላኝ፣ እጅ አለኝ፣ ቋቋ አለኝ guys። እንዴ ረብስ ምላ ይሄን ያህል ያስጠላል YouTuber መሆን እንዴ? ምን ነው ይሄን ያህል እናት አባት ለምንድነው በድራማ መቀላቅሉት? አትቀላቅሉ በቃ። እንዴ ሩታስ እስከ ዛሬ ድረስ ይችን የመሰለች እናትሽን ቆማጣ አይደለች፣ አይነ ስውር አይደለች፣ ለምን አላስተዋወቅሽንም? ምንድነው ችግርሽ? ሲቀጥል ለእህትየው አንድ ነገር ማለት ትፈልጋለሁ። ሩታ ቻናል አይከፈትላትም ለብቻው ነው የሚሰራው ብለሻል። በመኪናው የሚያዝናናት ቤት የያዘላት የሚያገኙትን ገንዘብ ለጋራ መሰለ የሚያጠፉት፣ ለጋራ መሰለ የሚዝናኑበት አይደለ እንዴ? እና ለሩታ አንቺ መካሪ ሆነሽ ነው፣ እሷ ህፃን ልጅ ናት። እና ይሄንን ከመከርሻትም በሚዲያ አውጥተሽ አይደለም መምከር፣ እህትሽ ናት አይደለ? በውስጥ መምከር በውስጥ መናገር ትችያለሽ። እውነቱን እውነት እንነጋገር ከተባለ ገባሽ አይደለ? እንጂ ግዴታ ሚዲያ ላይ አውጥተሽ አዲስ ዩቱብ ከፍተሽ መጥተሽ አይደለም። ሲቀጥል ደግሞ አብርሽ ለብዙ YouTuber ኦች እኔ ራሱ የማውቃቸው ቡታጀራ ላይ የሰፈሬ ሰው ነው። እኔ ራሱ የማውቃቸው ለብዙ ልጆች ቻናል ክፈትልን ብለውት ከፍቷል። እንኳን አይደለም ላንቺ ሩታን ደግሞ በጣም እንደሚወዳት ነው የምናውቀውና ሩታ ክፈትላት ለእህቴ ብትለው እምቢ የሚል ሰው አይደለም። አንቺም ክፈትልኝ ብትዩ እምቢ የሚልሽ ሰው አይደለም። ዝም ብላችሁ ገና ለገና ይታይልኛል፣ idea ይሆንልኛል ብላችሁ ወጥታችሁ ከመለፍለፋችሁ በፊት መረጃ ይዛችሁ ነው። በቃ መረጃ። አሁን ባለፈ ሰሚራ ዩቱብ ስለ ማማ ጨቤና ቢኒ እስከ መረጃው ይዛ ስትመጣ ደንግጠው ሲሸነፉ strike አስላኩባት። ይሄ ምቀኝነት ነው። ይሄ ድክመት ነው። ለምን ዩቱብ ቻናል ማለት በጣም ያደክማል፣ ጊዜ ይወስዳል፣ ያደክማል። እስክትታወቁ ሰዎች ዘንድ እስክትደርሱ እይታ እስክታገኙ subscribe ለመለቃቀም view ለመለቃቀም ብዙ እንሆናለን። ብዙ ነገርም ተብለናል፣ ብዙ ነገርም ሆነናል፣ ተሰድበናልም፣ ብዙ ነገርም ተብለናል። እና ያ ሁሉ ምንድን ነው? ብዙ ነገር ዋጋ ያስከፍላል። እንቅልፍ አጥተን በሰው ቤት በኩሽና ተደብቀን በእናንተ ምንፈተፍተው ወደን አይደለም፣ አማራጭ አጥተን ነው እንጂ እኛም ሀገራችን ብንመጣ እንደናንተ በግል ነገር በሆነ ነገር በግል ነገር መፈትፈት አያቅተንም። ገባችሁ አይደለ? የምሬን ነው። በጣም ነው የሚያስጠላባችሁ ማለት ነው። ቡና እየጠጣው ነው በነገራችን ላይ የምፈተፍተው ማለት ነው። እና በጣም ነው እኔ የታዘብኳችሁ ማለት ነው። እንዴ ለምንድን ነው እዛ እንዴ አሁን ፍቅርና እኔ በነገራችን ላይ በጣም ውስብስብ የሆነ ነገር አለ እዚህ መሀል ላይ፣ እናንተ ፍረዱ ማለት ነው። ውስብስብ የሆነብኝ ነገር guys ምንድን ነው? በጣም ግራ ያጋባኝ ነገር ሩታ በጣም አብርሽን ትወዷለች እንበል፣ ለስራ የሚገናኙ ለምን የሚገናኙ እና እኔ የምወደውን ባሌ በፊት ትታው የሄደችው ፍቅረኛውን ፈልጌ አምጥቼ ታረቁ ማለት ምን ማለት ነው? ይሄ እውነትም ድራማ መሆኑ እዚህ ጋ ያስነቃል። እኔ የፈለገ ቢሆን ጥላው የሄደችው የድሮ ሚስቱን ፈልጌ አምጥቼ ታረቁ፣ እቀፋት፣ ሳማት አልልም። በቃ ድራማ እንደሆነ የገባኝ የዛኔ ነው። የምሬ ነው። እናንተም ፍረዱ። ሁላችንም እኮ ድራማ እንደሆነ እናውቃለን። ግን ድራማም ቢሆን ያው ፍለጠው ቁረጠው ፖለቲካ ምን ስላልሆነ ያው ይሁን ብለን ተቀብለናቸው ከእነሱ ጋር አብረን እየተጃጃልን ነው። እኛም እየሰራንባቸው ነው። በአብርሽ በሩታ ያልፈመሰ፣ ቻናሉ ያላደገ፣ subscribe ኡ ያልጨመረ የለም። ስለዚህ እኛም ወደናቸው አይደለም። በቃ ሩታዬ ብርሽዬ የምንለው ማለት ነው ስራ ነው። ገባችሁ አይደለም? ግን ለምንድን ነው እናንተ ቢያንስ በሀገራችሁ ቁጭ ብላችሁ በራሳችሁ idea በተለያየ ነገር ብትመጡ ይታይላችኋል። እንደዚህ ባልሆነ ነገር ሳትጣሉ ተጣላን እንትን ሳትሉ እንትናልን። አሁን የሩታ እህት እዛው ቡታጀራ ናት ያለችው እና በእንደዛ ብለሽ ነይ፣ እንደዛ ስለሆነ ሰው ግር ብሎ ይመጣል፣ ለእኛም ላንቺም idea ይሆናል ተብላ ተመክራ ነው በነገራችን ላይ። እና የሩታ እህት እውነት እኔ ዛሬ የሰራሽው ቪዲዮ ብዙም ደስ አላለኝም፣ ሜላት ተብዬ ማለት ነው። ምክንያቱም አንደኛ እናትሽን ይዘሽ መጣሽ፣ ሁለተኛ ሰሚራይቱ ባለች አልሽ፣ ሶስተኛ ደግሞ እናትሽ የተናገሩት ጣል ጣል ያደረጉት ቃላት አለ፣ አራተኛ ደግሞ እኔ እንጃ እኔ ምንም ሊገባኝ አልቻለም አነጋገርሽ። እኔ ለሩታ አስቤ ነው፣ ለሩታ ብዬ ነው፣ ለሩታ ስለማስብላት ነው። እኔ ምቀኛ አይደለሁም፣ ምቀኛ ብለሽኛል፣ ዘምዘም ጉራጌዋ ብለሻል አሉ። እኔ ምቀኛ ያልኩሽ በምክንያት ነው። ምክንያቱም እህትሽ ናት፣ የሩቅ ሰው አይደለችም። እኛ ብንቦጭቃችሁ እኮ ቁጥራችሁ ስለሌለን ነው አይደለ እንዴ? አንቺ እኮ እህትሽ ናት አይደል? ቁጥሯ አለሽ አይደል? ደውለሽ ይሄ ነገር እንዲህ ነው እንዲህ ነው ብለሽ እህትሽን መምከር ነው እንጂ አዲስ ቻናል ከፍተሽ መጥተሽ የእህትሽን ስጋ እየቦጨቅሽ አይደለም። ከስህተትሽ ተማሪ ዛሬም ነገም ማለት ነው። እየመረረህ ዋጥ ማለት ነው። አበሻ እኮ ሀቅ ሀቁን አይወድልህም፣ ሸር ሸሩን ነው እንጂ ሀቅ ሀቅ አይወድላችሁም ማለት ነው። እና እኔ ዛሬም ነገም ሀቅ ከመናገር ወደኋላ አልልም፣ እየመረረ ትውጣለህ እንጂ ማለት ነው። እና እናንተም የመሰላችሁን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ። እንግዲህ እጄን ተሽሎኛል፣ ፊቴም ደህና ነኝ አልሐምዱሊላህ። የድሮ ሰውነቴ እየተመለሰ ነው። ለምትወዱኝም ለምትጠሉኝም እውነት እውነቱን ከመናገር ዛሬም ነገም ወደኋላ አልልም። በጣም ተናድጄ ስሜታዊ ሆኜ ነው በነገራችን ላይ እያወራው ያለሁትኝ። በቃ ሚዲያ ላይ እየተደረገ ያለ ድራማ፣ በተለይ የመዳም ቅመሞች ላይ ጢባ ጢቤ የሚጫወቱት፣ እኛ በእናንተ የምንፈተፍተው እኮ አውቀን በቃ አውቃችሁ mood እንደምትይዙ እናውቃለን። አውቃችሁ እንትን እንደምትሉ እናውቃለን። አውቃችሁ እንደምትጃጃሉ እናውቃለን። ሳናቀርተን አይደለም። ግን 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 ትላለህ። ግን በቃ አይደል እኛ በምን እንፈትፍት? ተነሳን ሀማም ነው፣ ተነሳን መጥባህ ነው፣ ተነሳን ሀማም ነው፣ ተነሳን መጥባህ ነው። ስለዚህ ሌላ idea ስለሌለን በእናንተ መፈትፈት ይዘናል። በቃ ወደን አይደለም። ስለዚህ ምንም ማድረግ አንችልም guys፣ እና ከድርጊታችሁ ተቆጠቡ፣ ለእኛም አስቡልን። እንዴ ስንቶቻችሁ ናችሁ በአብርሃምና በሩታ ፍቅር ያበዱት? ስንቶቻችሁ ናቸው የነቀሉት? ስንቶቻቸው ናቸው የመዳም ቅመሞች ሐኪም ቤት የገቡ? ስንቶቻቸው ናቸው ከኔ ጋር የተጣሉት? በእነሱ አትምጭብን እያሉ ስንት ቤተሰቦቼ ጋር ተጣልቻለሁ፣ ስንት ጓደኞቼ ጋር። እና ድራማም ቢሆን ለሰው እያሰባችሁ already እናንተ እንዲያድጋችኋል አይደል እንዴ? እና የሩታ እናት ደግሞ ደስ ይላሉ፣ የአራዳ ልጅ ናቸው። ግን እሳቸውም የራሳቸውን የሆነ ቅራኔ አቅርበዋል። ልጄ ሳታመጣኝ ትንሿ ልጄ ሳታመጣኝ ትልቋ ልጄ አመጣችኝ፣ ሁለቱም ለእኔ አንድ ናቸው በማለት ቅራኔያቸውን አቅርበዋል። የሩታ እህት ደግሞ እውነቱ ይወጣል፣ መውጣቱ አይቀርም። እኔ ለእሷ በማሰብ በዛውም ሰው ማወቅ ያለበት ነገር ስላለ ነው እውነቱን ልናገር የነበረው። እናንተ ግን እንደ ምቀኝነት ነው የወሰዳችሁት። እኔ እኮ እህቴ ናት፣ ለእሷ ክፉ ተመኝቼ አይደለም፣ እንድትነቃ ፈልጌ ነው። በ comment ም ብዙ ነገር እየተባለ ስለሆነ ልጅነትም ስላለባት እንድትነቃ ብዬ ነው። ለምንድን ነው በሚለው ነው እኔ ለእሷ ክፉ ሁኜ አይደለም በማለት ብዙ ቪዲዮ ብዙ ብዙ ነገር ብላ እንግዲህ በጣም ረጅም ነው ቪዲዮ። በነገራችን ላይ ብዙ ነገር ተናግራለች፣ ብዙ ነገር ብላለች ማለት ነው። ያ ደግሞ ሰዎችን አስቆጥቷል። አነጋጋሪ ሆኖ ነው ያመሸው ትላንትና። የመዳም ቅመሞች እንግዲህ እንደዚህ ሲያብዱ ነው ያመሹት ማለት ነው፣ እስከ እኔው ጭምር የሩታ እህት ለምን እንደዚህ ትላለች በማለት ማለት ነው። ሩታና አብርሽም ጭራሽ ሩታ እንዴ ይሄ ነው እንዴ ካልሽ አይቀርማ ተቃጣይ በማለት ሩታም ጠቅም ልብስ complete ገዝታ አምጥታ አብርሽን surprise በማድረግ አብርሽም ደግሞ መኪናውን በማሳጠብ ሰው ባለው ነው እንግዲህ ቱሩ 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 ሲል ታይቷል ማለት ነው። ያለው ነገር ይህንን ይመስል ነበረ። ይቅርታ ሴትዮዋ መጥታብኝ ያቋረጥኩት።
እንግዲህ ያለው ነገር ይህንን ይመስል ነበረ። ከድርጊታችሁ ተቆጠቡ። በማታውቁት ነገር ያዙ ልቀቁኝ አትበሉ፣ አትቀበጣጥሩ። በቃ እውነት እውነቱን ብቻ ይዛችሁ ሂዱ። እኛ ዛሬም ነገም እውነት ከመናገር ወደኋላ አልልም ማለት ነው። ያበጠ ይፈነዳል እንጂ ማለት ነው። ምክንያቱም እኔ ዛሬም ነገም ሀቅን ይዤ እስከተጓትኩ ድረስ በምንም በማንም አላፍርም ማለት ነው። ግን እዛም እውነት ነው፣ እዛም ልክ ነው፣ እዛም ልክ ነው እያላችሁ አንዳንዶቻችሁ መጣችሁ በ fake የምትሰድቡኛላችሁ። እኔ ምን አገባኝ ስትሳደቡላችሁ ደሩ። አይሞቀኝም፣ አይበርደኝም። ሀቁን ከመናገር ወደኋላ አልልም ዛሬም ነገም ማለት ነው። እና ስነ ስርዓታችሁን ያዙ። በቃ ጥሩ idea ይዛችሁ ከመጣችሁ እንደግፋችኋለን። ውሸት መጥፎ idea ይዛችሁ ከመጣችሁ ደግሞ የመልስ ምት እንደዚሁ እንሰጣችኋለን። ወጥተን እውነቱን ስንናገር አዳሜ መጥተሽ ትቀርሻለሽ፣ ምድረ ቅርሻታም ማለት ነው። እና ስነ ስርዓታችሁን ያዙ ማለት ነው። ድራማም ሆነ ምንም ሆነ እንኳን ሆነ እያንዳንድሽ ሁልሽም ለመፈመስ ነው፣ ሁልሽም ማለት ነው። የአብርሽና የሩታ እውነት እንዳልሆነ በፊት ጀምሮ አውቃለሁ እኔ በፊት ጀምሮ። ፋሲካ ወጥታ ስትናገር ልትበሏት ልትበሏት፣ እኔ ወጥቼ ስናገር ልትበሉኝ ልትበሉኝ ዘቅዝቃችሁ። ስለዚህ እውነት ስለማይወድላችሁ እዛው ተጃጃሉ። ሩታዬ አብርሽዬ እያላችሁ ተጃጃሉ። እኛ ምንም ምን አገባን? እኛም እየተጃጃልን እንሸቅልባችኋለን። እና የሩታ እናት ግን ወጥተው እንደዚህ መልስ መስጠታቸው ብዙም ተገቢ አይደለም። እኔ እሳቸውን መናገር አልፈልግም። እናት ስለሆኑ በእናትነታቸው መከበር ስላለባቸው ማለት ነው። እኔ እሳቸውን መናገር አልፈልግም። ግን በሩታ ላይ ቅራኔ እንዳቀረቡ፣ እሷ ወደ ሚዲያ ሳታመጣኝ ምናምን የሚል ቅራኔ አቅርበዋል ማለት ነው። እንግዲህ ተነጋግረውም ይሁን ተመካክረውም ይሁን ምንም ይሁን እንግዲህ ይሁንላችሁ። ግን ለቤተሰብ በዚህ ድራማ ላይ ባይጨምሩ፣ በተለይ እናት አባት በዚህ በድራማችሁ ላይ ባይጨምሩ። ሜላትም ድራማ ነው ያው እንደዛ ብለሽ ነይ ተብላ ነው፣ ተመክራ ነው፣ ተዘክራ ነው። ሲቀጥል ደግሞ YouTube ሩታ መክፈት ከፈለገች ቀላል ነው። እንኳን እነሱ እኛም እየከፈትን ነው። ስለዚህ ሚዲያውን አነጋጋሪ ሆኖ ቆይቷል። ይሄ ነገር ውሸት ነው። ውሸት ስለሆነ በውሸት ነገር ጊዜያችሁን አታባክኑ ለማለት እወዳለሁ። አንዳንድ ነገር የምትሉ ብዙ አፋችሁ የምትከፍቱ ልጆችም አላችሁ። ከድርጊታችሁ ተቆጠቡ። ወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድድ ነው ማረጋችሁና በጣም ነው የተሰማኝ ዛሬ፣ እውነቴን ነውና አብርሃም ጋር ደውዬ ነበረ። ይኸው እያሳየኋችሁ ነው። ደውዬለት ነበረ። ያወራነውን ያህል አውርተናል። በሚዲያ እንዳወጣ ያወራነውን ግን አልፈቀደም። ሰው ሳይፈቅድ ደግሞ መልቀቅ አልችልም ማለት ነው። እውነታውን ደርሼበታለሁ። ስለዚህ ተነጋግረው ሆን ብለው ያው አዲስ ከፍታ ስለመጣች እይታ ለመሳብ እንደሆነ ነግሮኛል ማለት ነው። እንግዲህ አውርቼዋለሁ ማለት ነው። እና ውሸት ባትቀላቅሉ፣ ሳትደውሉ ደወልኩለት፣ ሳታወሩ አወራሁት የምትሉ ልጆች ደግሞ በተለይ እናንተ አራምባና ቆምቦ የት ተገናኝታችሁ ነው? እና ውሸትን ባትጨምሩ ላለው እኔ ከዚህ እሰናበታለሁ። Bye bye። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ደህና ደሩ። ወዳችኋለሁ።